ለመቀየር ሊሆን ይችላል። Gender ወይም ደግሞ የጾታ ስህተት ለመቀየር ሊሆን ይችላል። ጀማሪ ሆነን ወይም ደግሞ agent ኦች ሆነን በርካታ ግድፈቶችን እንፈጽማለን፣ ዶላር እንሰራለን ብለን ማለት ነው። ስለዚህ ይሄንን agent ኦቻችንን ሳንጠብቅ በራሳችን ብቻ እንዴት ማስተካከል እንደምንችል ነው እያየን። ከከፈተ በኋላ ቀጥታ profile ኣችን ያለበት ገጽ ነው የምንገባው ማለት ነው። ያ ማለት ወደ ቦርድ አባላቱ ወይም ደግሞ system ኡን በሚቆጣጠሩ ቦርዶች ችግራችንን መፍታት እንደምንችል ነው የምናየው ዛሬ። እንግዲህ እንደዚህ ከከፈትን በኋላ ከታች እንደምትመለከቱት እነዚህ አምስት icon ኦች ይታዩናል ማለት ነው። እነዚህን ምንጊዜም መርሳት የለብንም። እዚህ ጋር ለምሳሌ live አለ፣ የፓርቲ የሰዓት ምልክቷ፣ እንዲሁም ደግሞ notification የ99 plus የሚለው እና ይቺ ሰማያዊዋ፣ እነዚህ ከታች ያመለከትኳቸው እንደምታዩት ብዙ ጊዜ ፖፕ ላይ የምንጠቀማቸው ናቸው። እነዚህን መርሳት የለብንም ማለት ነው ከዚህ መስመር ስለምንነሳ፣ ምክንያቱም profile ኣችን ያለበት ገጽ ላይ ነው እንደምትመለከቱት ያለ ነው። Profile ኣችን ከላይ ይታየናል። አሁን ቀጥታ ችግራችንን ለመፍታት ለምሳሌ ሀገር ለመቀየር ሊሆን ይችላል። Gender ወይም ደግሞ የጾታ ስህተት ለመቀየር ሊሆን ይችላል። ጀማሪ ሆነን ወይም ደግሞ agent ኦች ሆነን በርካታ ግድፈቶችን እንፈጽማለን፣ ዶላር እንሰራለን ብለን ማለት ነው። ስለዚህ ይሄንን agent ኦቻችንን ሳንጠብቅ በራሳችን ብቻ እንዴት ማስተካከል እንደምንችል ነው እያየን ያለ ነው። ስለ help center ናት፣ እዚህ ጋር ነው መግባት እየፈለግነው ማለት ነው። በነገራችን ላይ እሷን ከከፈትን በኋላ ነው ነገሮችን መፍታት የምንችለው ወይም ደግሞ ችግሮቻችን መፍታት የምንችለው። የት ናት? Setting ነው ያለው። ሌላ follow፣ about ፖፕ፣ እነዚህን setting ኦች ስንደናበር ይታያል እና ቀለል አድርጌ ዘርዘር አድርጌ ውስጥ ላይ ብዙ መረጃዎች ይኖራሉ። ነገር ግን ለእኛ የሚያስፈልጉትን አንድ በአንድ እናያለን። ተከታተሉኝ። አሁን help center የምትለዋን የ headphone ምልክቷን እንደዚህ እንከፍትና ይሄ ነው የሚመጣልን። ጠቅላላ appearance ኡ ይሄ ነው። ይሄ appearance ወይም ደግሞ ይሄ ገጽ ሲመጣልን ተመልከቱ። ከታች ከስልካችን መጨረሻ ላይ ሁለት ነገራቶች አሉ። እዚህ ጋር my feedback ይላል። ሁለተኛው ደግሞ በቀኝ በኩል message feedback ይላል። እኛ ለመጻፍ አዲስ ማመልከቻ ለማስገባት ወይም ደግሞ appeal ለማስገባት ስለሆነ ማመልከቻችንን ለማስገባት የምንነካው በቀኝ በኩል ያለውን ደመቅ ብሎ በሰማያዊ የተጻፈው message feedback የሚለውን ነው። እሱን እንከፍተዋለን ማለት ነው። እሱን ስንከፍት እነዚህ ከላይ የምትመለከቷቸው አራት ነጥቦች ይመጡላችኋል ማለት ነው። ለምሳሌ እዚህ ጋር እነዚህ በቀስት በቀስት ያመለከትኳቸውን ነገሮች ታገኛላችሁ ማለት ነው። Sorry፣ እነዚህ በቀስት ያመለከትናቸው አራት ነገሮች የመጀመሪያው consult ይላል፣ ሁለተኛ feedback፣ ከዛ report complaints፣ business cooperation ይላሉ። እነዚህ ውስጥ ነው አጠቃላይ እንቅስቃሴያችን የሚወሰነው። እስቲ አንድ በአንድ እየከፈትን እናያቸው። ለምሳሌ consult የሚለውን እንንካ። Consult የሚለውን ስንከፍተው በሱ ውስጥ የሚካተቱ የተለያዩ ችግሮች እኛ ስንንቀሳቀስ ወይም ደግሞ ፖፕ ላይ ዶላር እየሰራን ስንንቀሳቀስ የምንፈጥራቸውን ችግሮች ወይም ደግሞ ሳናቅ የሚያጋጥሙን ችግሮች ለመቅረፍ የምንጠቀም consult ውስጥ ይሆናል ማለት ነው። ይኸው እንደዚህ ስንከፍተው በርከት ያሉ ከ top up እስከ others ወይም ደግሞ ሌሎች ያልተጠቀሱ ካሉ ብሎ ነው እንግዲህ top up፣ withdraw፣ host task፣ rank withdraws፣ face authentication፣ change of gender and country ይላል። ለምሳሌ ጾታ የተሳሳተባችሁ ልጆች አሁን ለምሳሌ ልጆቻችሁ ሊሆን ይችላል። ይሄንን በመንካት መጻፍ ይቻላል ማለት ነው። በጣም ቀላልና ቀላል ነው። Change of gender or ይልና country፣ የጾታ ቅያሬ ወይም ሀገር፣ እነዚህ ላይ ገብተን መቀየር እንችላለን ማለት ነው። ሂደቱ እንዴት ነው? ሁሉንም ከላይ ያሉ ወሳኝ ወይም ደግሞ ዋና ዋና አርዕስቶች አይተን እነሱን ደግሞ ዝርዝር እናያለን ማለት። ሁለተኛ feedback ነው። Feedback እንደዚሁ ልክ እንደ consult በአብዛኛው consult ላይ ያሉ ጉዳዮች ናቸው እኛን የሚመለከቱ። እዚህም ጋር የተለያዩ የ system እና የሶፍትዌር ችግሮች ካሉም እዚህ ጋር feedback ላይ communicate እናደርጋለን። በአጠቃላይ ከዚህ staff ኦች ጋር ማለት ወይም ደግሞ ፖፕን ከሚቆጣጠሩ ሮቦቶችን ከሚቆጣጠሩ በየሰከንዱ በየደቂቃው መልስ ይሰጣሉ በተለያየ የዓለማችን ቋንቋዎች። ለምሳሌ እኛ በአማርኛ እንችላለን፣ በእንግሊዝኛ እንችላለን፣ እንዲሁም ደግሞ አረበኛም በአረበኛ በእንግሊዝኛ በሁሉም ቋንቋዎች communicate ማድረግ ይቻላል ማለት ነው። ሶስተኛው ደግሞ report complaints፣ እዚህ ጋር ሪፖርት የምናደርጋቸው ለምሳሌ አጭበርባሪዎችን ለመከላከል ሊሆን ይችላል። እጅ ከፍንጅ ወይም ደግሞ በመረጃ የተደገፈ ማመልከቻ ካለን በቪዲዮ፣ በ recorded የሆነ ቪዲዮ እንዲሁም ደግሞ image based በ screenshot ሊሆን ይችላል። እንደዛ የተሰናዳ መረጃ ካለን እነሱን ወይም ደግሞ እነዛን coin ያጭበረበረ ሊሆን ይችላል። ብቻ hack ሊያደርጉን የሞከሩ ሰዎችን በመረጃ በማስደገፍ ከኛ ላይ እንዲወገዱ ወይም ደግሞ ያ ችግር እንዲቀረፍ ሪፖርት የምናደርግበት report complaints ይባላል ማለት ነው። ከዛ ስር የሚካተቱ ለምሳሌ abuse or harassment፣ የሆነ ስድብ ነክ ነገር ሊሆን ይችላል። እኛን አዋርደው በቃ ያላግባብ እኛ የማንፈልገውን ነገር የሚያደርጉ ከሆነ፣ gift fraud፣ gift ላይ ለምሳሌ ያው ላኪልኝ፣ ላኩልሽ እንደዛ ተባብላችሁ የሚያጭበረብሩ በርካታ ሰዎች ይኖራል። ይሄ gift fraud ላይ የ gift ስንሰጣጥ የሚደረጉ የሚከሰቱ የማጭበርበር ሂደቶች ማለት ነው። Identity impersonation፣ multiple account፣ top up fraud፣ coin ስንገዛ ሊሆን ይችላል ለምንሸጠው፣ withdraw fraud፣ external site advertisement፣ ያላስፈላጊ ሌላ third party ወይም ደግሞ ሶስተኛ ወገን መጥቶ እኛ ሳንፈልገው እዚጋ ማስታወቂያ ሰራለሁ ካለ እሱ ሁሉ ሳይቀር፣ live broadcast violation፣ live ስትቀመጡ፣ ይሄ ደግሞ በተለይ ሴቶች ሴት እህቶችን ይመለከታል ማለት ነው። እዝጋ live ተቀምጣችሁ ጥፋት ስታጠፉና በጣም አስቸጋሪ ሲሆንባችሁ ቶሎ አለቀላችሁ ሲል እዚጋ live broadcast violation የሚለውን ነክታችሁ እዚጋ ማለት ነው። ይህ ሰማያዊ የሆነውን እሱን ነክታችሁ appeal ማድረግ ትችላላችሁ ማለት። Violation of child safety ሁለተኛው፣ ከሱ ቀጥለው ደግሞ violation of child safety፣ ህፃናትን ለምሳሌ ያለ እድሜያቸው ከ18 ዓመት በታች የሆኑት እዚጋ join ካደረጉ እነሱም እንደዚሁ appeal ማድረግ ይችላሉ ወይም ደግሞ ልናደርግላቸው እንችላለን ማለት ነው። ምክንያቱም አንዳንድ አላስፈላጊ የሆኑ ነገሮች እንዳይከሰቱ የህፃናትን መብት በጣም strictly any social media የራሱ ህግ አለው ማለት ነው። ያም እዚህ ጋር ተካቷል ማለት ነው። እንዲሁም ደግሞ report others፣ ሌሎች እዚህ ጋር ያልተጻፉ ግን አስፈላጊ ናቸው የምንላቸውን በ report compliance ውስጥ appeal ማድረግ እንችላለን ማለት ነው። የመጨረሻው business cooperation ነው። እዚህም ጋር agency application አለ። ቢዝነስ ስንል አሁን እንግዲህ ይሄ personal የሆነውን ነገር ትተን ወደ ቢዝነሱ ገባን ማለት ነው። ለምሳሌ agent የሆነ ሰው almost እዚህ ጋር apply ማድረግ ይችላል ማለት ነው። ለምሳሌ agency application እናንተ ከ host ነት ወደ agent ነት ስታድጉ ያው business cooperate እያደረጋችሁ ነው ወይም ደግሞ ከ system ኡ ጋር የኤጀንሲነት የውክልና ሂደትን ልትወስዱ ስለሆነ እዚች agency application ጋር ገብተን appeal እናደርጋለን ማለት ነው። አንዳንድ ጊዜ በስህተት እስከ 30 ቀን you have initiated for 30 days የሚል ነገር ይመጣባችኋል በሆነ ስህተት ማለት ነው። ወይ application ኣችሁን cancel አድርጋችሁት ወይም ደግሞ something rejected by agents ስትሆኑ፣ በ agent reject ስትደረጉ ያለ ፍላጎት ራሳችሁ ከ agent ኡ ለመውጣት ስትሞክሩ እዚህ ጋር ገብታችሁ apply ታደርጋላችሁ ማለት ነው። Agency and host ም እንደዚሁ እዚህ ጋር ለምሳሌ አሁን የደገምኩት ነው። Almost little bit ትንሽ difference ቢኖረውም፣ ልዩነት ቢኖረውም ተመሳሳይ ነው። ከ agency application እና agency and host ማለት host ኡና agent ኡ አንዱ host ነው፣ አንደኛው agent ነው። ወደ agent ነት ለማደግ በሚደረግ ሂደት ስህተት ቢፈጠር እዚህ ጋር ሁለታቸውም apply በማድረግ ወይም ደግሞ ልክ እንደ eye witness ወይም ደግሞ እንደ እማኝ ሁለቱም ይመሰክሩና already ይስተካከላል ማለት ነው። ይህን ስል አጭር ነገር ነው። በነገራችን ላይ agent ላደረገው ስል reject አድርጌዋለሁ በስህተት፣ ስለዚህ ልቀቁልኝ 30 ቀን እንዳይቆይብኝ ብሎ apply ሳያደርግ host ኡም እንደዛ ይጽፋል። ስለዚህ immediately within one day፣ ከአንድ ቀን ባነሰ ጊዜ ውስጥ መልሱ ይሰጣችኋል ማለት ነው። ይሄን ደግሞ ያው መሞከር ነው። እዚህ ጋር base salary host ም አለ ተመሳሳይ። Base salary host ምናልባት ለ agent ኦች ነው ይሄ ነገር የሚያገለግለው። Agent ኦች income daily income ኣችሁና monthly manage የምታደርጉበት ውስጥ ይሄንን ነገር የምታገኙ። እነዚህና መሰል ነገሮች ስህተት ሲገጥማችሁ እዚህ መታችሁ ታች ላይ ለምሳሌ please describe ይላል። አሁን ለምሳሌ agency application የሚለውን ነካሁኝ። ታች ዝቅ ብዬ please describe your problem in detail so that we can help you ይላል። እዚህ ጋር ችግራችንን መጻፍ እንችላለን ማለት። ከዛስ ጽፈን ID እንጽፋለን። መርሳት የሌለብን ID እንጽፋለን። ከዛ ምስጋና፣ ከዛ በኋላ ምን እናደርጋለን? ቪዲዮ እና image ካለ እዚህ የቪዲዮ ወይም የኢሜጁ ቦታ ላይ እናስቀምጣለን ማለት ነው። ይኸው እዚህ ጋር image ኡን ወይም ቪዲዮውን እናስገባለን። ይሄ ቦታ ለዛ የተቀመጠ ነው። እዚህኛው ደግሞ ያው ጽሁፉን መጻፍ ነው እንደነገርኳችሁ። በዚህ መልኩ submit የሚለውን በመንካት እዚህ ጋር ታች submit የሚለውን በመንካት ወደ system ኡ ይሄዳል። ከዛ ወደ የሚቀጥለው page ይወስደናል ማለት ነው። ያ ማለት እዚህ ጋር my feedback የምትለዋ በምልክት ትመጣልናለች። እዚህ ጋር ገብተን መልሳችንን እናነባለን ማለት ነው። ስለዚህ በዚህ መልኩ የሚያጋጥማችሁን የትኛውንም ችግር በራሳችሁ መፍታት ትችላላችሁ። እዚህ ውስጥ ገብታችሁ ለምሳሌ አሁን እዚህ የምናየው ይሄ ጽሁፍ እዛውን ያለንበት ገጽ ላይ frequent የሚለው "Why did my face authentication fail?" እዚህ አይደለም መጻፍ ያለባችሁ። ተግባባን? እንዳትሸወዱ፣ እዚህ ውስጥ እንዳትገቡ። ይሄ በዝም ብዬ ቀስት ቀስት ያደረኩበት ይሄ እዚህ ጋ ምንም ይሄ ዝም ብሎ የሚጠየቁ ጥያቄዎች መኖራቸው፣ እነዚህ ጥያቄዎች እንደ አጠቃላይ ከኛ ወይም ደግሞ ፖፕ ላይ ገንዘብ እንሰራለን ብለን ከገባን ሰዎች የሚጠየቁ ጥያቄዎች መሆናቸውን እንጂ እዚህ ጋ እኛ አንዱን ነክተን የምንጽፈው ጉዳይ እንደሌለና እዚህ ሰማያዊ message feedback ብዙ ጊዜ ብዙ ሰው ሲሳሳት ስለምናይ ነው። ወይም ደግሞ መልስ አጣሁኝ፣ መልስ የለም፣ እስካሁን አልተመለሰልኝም፣ 24 ሰዓት ጠብቁ ተብለናል እያላችሁ የምትሉ ነገር direction ወይም ደግሞ ትክክለኛውን ቦታ to the target ነው መጻፍ ያለባችሁ። ብዙ department ይኖረዋል እንዳያችሁት፣ sorry፣ እንደምትመለከቱት ለአራት ትልልቅ stream ወይም ደግሞ ከፍሎ ይኸው consult በሚለው ስር እንግዲህ በርካታ ናቸው እንትኖቹ። ለምሳሌ Fun Islands game ስትጫወቱ ለምሳሌ የሆነ ነገር win አድርጎ አንድ ሰው 5 ሚሊዮን win ቢያደርግና ያ ቶሎ ገቢ ባይሆንለት immediately Fun Islands የሚለውን ነክቶ "I have won 5 million coins but I have not received yet" ይላል። ከዛ ID ውን ይጽፍና thanks ብሎ ያስቀምጣል። Immediately የተጫወተበት ጊዜ፣ ያበቃበት ሰዓት፣ win ያደረገበት ID፣ everything assessment immediately ነው፣ አውቶማቲክ ነው። በነገራችን ላይ ይሄ automation ኑ በጣም fast ነው። So that feedback ኡ immediately ወደ እናንተ ይመለሳል ለማለት ነው። አስተያየትና comment ካላችሁ በ comment section ኑ ላይ አስፍሩልኝ። ምናልባትም ግልጽ ያልሆነላችሁም ሀሳብ ካለ ማስቀመጥ ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።